ፍቅርና ሰላም የምንመኝላችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ላስተንትኖ ይረዳን ዘንድ ከማቴዎስ ወንጌል ምዕራፍ 5 ያለውን እናንተ የምድር ጨው ናችሁ ይለናል። የምድር ጨውና እኛ ምን ያገናኛል? እንዴት ነው ክርስቶስ የምድር ጨው ናችሁ ያለን? ጨው ምንድን ነው? ጨውና የሰው ልጅ ግንኙነቱ ህብረቱ ምንድን ነው የሚለውን እና በመጨረሻ ደግሞ ለእኛ የሚሰጠው ፋይዳ ምንድን ነው የሚለውን እንዳስሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የጨው ዋጋው ትልቅ እንደሆነ በምድር ላይ ተገንዝቧል። ይህ ደግሞ እኛም እንድንገነዘበውና የጨውን አገልግሎት በዓለም ላይ እንድንሰጥ መድኃኒታችን ኢየሱስ ክርስቶስ ለእያንዳንዳችን ያዘናል ማለት ነው። የምድር ጨው ለምን ያስፈልጋል ብለን ብንጠይቅ በአካባቢያችን በምንጠቀማቸው ነገሮች ጌታችን መድኃኒታችን ኢየሱስ ክርስቶስ ይበልጥ እንድንገነዘበው፣ ይበልጥ የእግዚአብሔር መንግስትን እንድንገነዘብ፣ ይበልጥ ስለ ክርስቶስ ምንነት፣ ስለ ክርስቶስ ማንነት እንዲገባን ጭምር አካባቢያችን ባሉ ነገሮች ክርስቶስ ሁል ጊዜ ይጠቀማል። ጨው እንጠቀማለን። ብርሃን ናችሁ ሲባል ብርሃንን ስለምናይ ነው። እናንተ የምድር ጨው ናችሁ ሲባል ጨው በአካባቢያችን ስላለ ስለምንጠቀመው ጭምር ነው። ታዲያ የምድር ጨው ለምን ያገለግላል የሚለው እናያለን፣ እንዳስሳለን። የምድር ጨው ናችሁ ሲባል በድሮ ጊዜ ለምሳሌ እንደነ አሞሌ ጨው ብንወስድ አሞሌ ጨው ለመገበያያነት እንጠቀም ነበር። አሞሌ ጨው በተለያዩ ንጉሰ ነገስታት ጊዜ መገበያያ ነበር። ልክ እንደ ሳንቲም ነበር እና ምንድን ነው ያኔ ልክ እንደ ሳንቲም ሲጠቀሙት የነበረው ያ ጨው፣ ልክ እንደ ገንዘብ የነበረው ጨው ዛሬ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ልክ እንደ ጨው የኔ ገንዘቦች ናችሁ ለማለት ነው። ገንዘብ ከሆነ ትገበያያላችሁ። ገንዘብ ከሆነ ሁላችንም የምንፈልገው ዕቃ እናገኛለን፣ እንጠቀምበታለን። ልክ እንደዛ ነው የመገበያያ ገንዘብ። እኛ የእግዚአብሔር ገንዘቦች ነን፣ ሳንቲሞች ነን ማለት ነው። ሳንቲም ለመገበያያነት እንደምንጠቀም የእግዚአብሔር አብ፣ ወልድ እና የእግዚአብሔር መንፈስ ቅዱስ ማህተብ ያለብን ነን ማለት ነው። ለዛም ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የእግዚአብሔር ገንዘቦች ናችሁ። ይህ በእንዲህ እንዳለ ጨው ደግሞ ምግብን ለማጣፈጥ ይጠቀማል። ሰው ምግብ እንዲጣፍጥለት፣ ወጥ እንዲጣፍጥ ምን ይጨምርበታል? ጨው ይጨምርበታል። ጨው የሌለው ምግብ ብዙ ጊዜ ይጎመዝዛል፣ አይጣፍጥም። እኛም በምድር ላይ ፍቅርን እንድንዘራ፣ ሰላምን እንድንዘራ፣ ምድርን እንድናጣፍጣት ጌታችን መድኃኒታችን ይፈልጋል። ለዛም እናንተ የምድር ጨው ናችሁ በማለት ጋብዞናል። የምድር ጨው ምድርን ስለሚያጣፍጥ፣ የምድር ጨው ነገሮችን ስለሚያጣፍጥ እኛም ከኃጢአት ወጥተን ሁል ጊዜ የእግዚአብሔር መንግስትን እንድናጣፍጥ መድኃኒታችን ኢየሱስ ክርስቶስ ይፈልጋል። በሶስተኛ ደረጃ ጨው ለምን እንጠቀማለን ካላችሁ ምግብ ለምሳሌ እንደ ስጋ ያሉ ነገሮች እንዳይበሰብሱ ምን እናደርጋለን? ጨው እነሰንሳለን። እኛም በኃጢአት ምክንያት ሰውነታችን እንዳይከረፋ፣ ነፍሳችን በኃጢአት ምክንያት እንዳትቆሽ ምን መሆን አለብን? ልክ እንደ ጨው መሆን አለብን። ጨው ምግብን ለብዙ ጊዜ የማቆየት አቅም ስላለው እኛም ነፍሳችን ዘላለማዊ ሆና እንድትጸና ልክ በምድር ላይ ከኃጢአት እንድንነጻ የምድር ጨው ናችሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይመክረናል። አራተኛ የምድር ጨው ለምን ያገለግላል? ለምሳሌ በቤታችን ያሉ መሳሪያዎች ሊሆኑ ይችላሉ። እንዳይዝጉ ምን ይደረግባቸዋል? ጨው ይደረግባቸዋል። ከዛጉ ደግሞ በጨው ያስለቅቃሉ። ታዲያ ይህ ምን ማለት ነው? እናንተም በኃጢአት ምክንያት እንዳትዝጉ፣ በኃጢአት ምክንያት እንዳትቆሹ፣ በኃጢአት ምክንያት እንዳትከረፉ ሁል ጊዜ ወደ ንስሐ መቅረብ እንዳለባችሁ፣ ልክ እንደ ምድር ጨው ሆናችሁ ነገሮች ከተበላሹበት ማንነት ማውጣት የምትችሉ፣ ነገሮች ከውድቀት ማንነት ማንሳት የምትችሉ አይነት ሰዎች እንድትሆኑ፣ የእግዚአብሔር ወገኖች እንድትሆኑ ጌታ የምድር ጨው ናችሁ በማለት ያስተምረናል። ሌላ የምድር ጨው ሲባል ምንን ያስተምረናል?
ትዕግስትን ያስተምረናል፣ መጽናትን ያስተምረናል። ስንጸና ክርስትናችን እየዳበረ እንደሚሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። የምድር ጨው በድሮ በእስራኤላውያን ዘመን ሕፃናት እንዲፋፉ ምን ይደረግ ነበር? ገና ሲወለዱ ይፋፋሉ። የሚፋፉት በጨው ስለሚታሹም ነበር። እናንተም እንድትፋፉ የምድር ጨው ሆናችሁ በዚች ምድር ላይ የክርስቶስን ወንጌል እንድታቀጣጥሉ ስለሚፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ የምድር ጨው ሁኑ ይለናል። የምድር ጨው ሕፃናትን እንደሚያፋፋ ሁሉ እኛ ደግሞ ምድርን ልናፋፋ የምንችለው በፍቅር፣ በምሕረት፣ በይቅርታ እና በንስሐ ምድር ልናጸናት ጌታችን መድኃኒታችን ኢየሱስ ክርስቶስ የምድር ጨው ሁኑ ይለናል። በሌላ ደግሞ የምድር ጨው ድሮ በተለያዩ ጦርነቶች ጊዜ፣ ውጊያዎች ጊዜ ምን ይደረግ ነበር? አንድ ቡድን ከሌላ ቡድን ሲጋጠም ወይም ጦርነት ሲከፍት ምን ያደርጋል? አንድ ቡድን እንዲሸነፍ ምድሩ ላይ ቡቃያ እንዳያወጣ እንዳያበቅል ጨው ይነሰንስ ነበር። ታዲያ ይህ ምን ያደርጋል? ሌላ ቡድን ሲመጣ ይህ የመጀመሪያው ቡድን በረሃብ እንዲቀጣ ጨው የተነሰነሰበት መሬት ምን ይሆናል? ይሸነፋል። ታዲያ ምንድን ነው እናንተም ድል የምታደርጉት፣ በዚች ምድር ላይ ማሸነፍ የምትችሉት፣ በዚች ምድር ላይ ነፍሳችሁ ማሸነፍ የምትችለው ልክ እንደ ምድር ጨው ሆናችሁ ምድርን እንድታብብ፣ ነፍሳችሁ እንድታብብ ሁል ጊዜ የምድር ጨው መሆን አለባችሁ በማለት ይህ ምድር የተባለችው ይህ ቡቃያ የምትሰጠው ነፍሳችን ወይም ልባችን ከኃጢአት እንድናወጣት ጌታችን መድኃኒታችን ኢየሱስ ክርስቶስ ይወዳል። የምድር ጨው ሁኑ በማለት ይመክረናል። የምድር ጨው ስንሆን ምሕረትን እናወርዳለን፣ ይቅርታን እናወርዳለን። የምድር ጨው ስንሆን ሁል ጊዜ ለእግዚአብሔር መንግሥት እንሰራለን። የምድር ጨው ሆነን ምድርን እያጣፈጥን እንድንቀጥል፣ የምድር ጨው ሆነን ምስጋናን እያበዛን፣ የምድር ጨው ሆነን ሰዎችን ወደ እግዚአብሔር እንድንስብና የእግዚአብሔር ገንዘቦች እንድንሆን፣ የምድር ጨው ሆነን ትዕግስትን እንድንለማመድ፣ የምድር ጨው ሆነን ልባችን የለመለመ ወደ እግዚአብሔር ተራራ የሚያስወጣ እግዚአብሔር የሚከብርበት ልብ እንዲኖረን ጌታችን መድኃኒታችን ኢየሱስ ክርስቶስ ይወዳል። ዛሬ የምድር ጨው ሆነን እንድንቀጥል ተጋብዘናልና የተወደዳችሁ ክርስቲያኖች፣ መልካም ፍቃድ ያላችሁ ሁሉ ዛሬ እኛም የምድር ጨው ሆነን የንስሐ ሰዎች እንድንሆን ተጋብዘናል። የተባረከ የተቀደሰ ጊዜ ያድርግልን።